ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ባዘጋጀናቸው መረጃዎች ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በባቲ በኩል ሚሌን ለመያዝ የሞከረው አሸባሪው ህወሓት በተባበረ ክንድ እየተደመሰሰ ነው ተባለም። የአፋር ልዩ ኃይል ሚሊሻና ህዝቡ ከሀገር መከላከያ ሰራዊት ጋር በመሆን በባቲ በኩል ሚሌን ለመያዝ የሞከረውን አሸባሪ ቡድን በተባበረ ክንድ እየደመሰሱት መሆኑን የካሳ ጊታ ግንባር ኮማንድ ፖስት ሰብሳቢ ገለጹ። የካሳ ጊታ ግንባር ኮማንድ ፖስት ሰብሳቢ አቶ መሐመድ ኑር ሳሊን አሸባሪዎቹ ህወሓትና ሸኔ በአፋር ክልል የኢትዮ ጅቡቲን መንገድ ለመዝጋት በባቲ በኩል ሚሌን ለመያዝ ወረራ መክፈታቸውን ተናግሯል። ሆኖም አሸባሪዎቹ በሀገር መከላከያ ሰራዊት፣ የአፋር ልዩ ኃይል ሚሊሻና ህዝቡ የተባበረ ክንድ እየተደማሰሰ መሆኑን ተናግረዋል። በዚህ መስመር ጠላት ሚሌን ለመያዝ በማሰብና የጅቡቲ መንገድ ለመዝጋት ላለፉት 13 ቀናት የማጥቃት ሙከራ ቢያደርግም በተቀናጀ መልሶ ማጥቃት ሳይሳካለት እየተመታ መሆኑን ጠቁሟል። በዚህም ጠላት ከባድ ኪሳራ እያስተናገደ ይገኛል ያሉት አቶ መሐመድ የማጥቃትና አካባቢውን የማጥቃት ስራ ተጠናክሮ ይቀጥላል ብለዋል። የኮማንድ ፖስቱ ምክትል ሰብሳቢ መዲና መሐመድ ኢብራሂም የአፋር ክልል የጸጥታ ኃይልና ህዝቡ ከአገር መከላከያ ሰራዊት ጋር ተቀናጅቶ በመመከት ጠላት ድል እየተደረገ መሆኑን ተናግረዋል። ዳጉ በሚባለው የአፋር ባህላዊ የመረጃ መለዋወጫ መንገድ የአካባቢው ማህበረሰብ የጠላትን እንቅስቃሴ በመከታተል መረጃ እያደረሱ መሆኑንም ጠቁመዋል። በዚህም የጸጥታ ኃይሎች የጠላትን ዱካ ተከትሎ በማሳደድና በመደምሰስ የጥፋት ምኞቱ እንዳይሳካ እያደረገው መሆኑን ምክትል ሰብሳቢዋ ተናግረዋል። ከአፋር ክልል ልዩ ኃይል ምክትል ኮማንደር እስማኤል አህመድ ህዝቡ ለጠላት ፕሮፓጋንዳ ሳይንበረከክ በገባባቸው አካባቢዎች ሁሉ በጀግንነት እየተዋጋ መሆኑን ገልጸዋል። ጠላት ብዙ ሰራዊት ያለውና ብዙ የታጠቀ አስመስሎ በውሸት ፕሮፓጋንዳ ህዝቡን ለማደናገር ቢሞክርም ሊሳካለት አልቻለም ብለዋል። ይህም በመሆኑም የአፋር ህዝብ ሚሊሻና ልዩ ኃይል ጠላትን በገባበት ሁሉ እየተከታተለ ለወሬ ነጋሪ እንኳን እንዳይተርፍ እያደረገው ነው ብለዋል። በአውደ ውጊያው ላይ እየተሳተፉ የሚገኙ የክልሉ የመንግስት የስራ ኃላፊዎችና የጸጥታ አካላት ጠላት ከገባበት እንዳይወጣ ባለበት እያስቀሩት መሆኑን መግለጻቸውን ኢዜአ ዘግቧል። በቀጣይ መረጃም የኬንያው ፕሬዝደንት ኡሁሩ ኬንያታ አዲስ አበባ ገቡ። የጎረቤት ሀገር ኬንያ ፕሬዝደንት ኡሁሩ ኬንያታ በዛሬው ዕለት አዲስ አበባ ገብተዋል። ፕሬዝደንቱ ወደ አዲስ አበባ ሲገቡ የተቀበሏቸው ጠቅላይ ሚኒስትር አብይ አህመድ እንኳን ወደ ሁለተኛ ቤቶ የሚል መልእክት አስፍረዋል። በጠቅላይ ሚኒስትር አብይ አህመድ የማህበራዊ ትስስር መድረኮች በተሰራጩ ፎቶግራፎች ላይ ኡሁሩ ኬንያታ ከጠቅላይ ሚኒስትር አብይ አህመድ በተጨማሪም ከፕሬዝደንት ሳህለወርቅ ዘውዴ ጋር ታይተዋል። የኬንያው ፕሬዝደንት ኡሁሩ ኬንያታ ባለፈው ሳምንት የአሜሪካውን የምስራቅ አፍሪካ ልዩ መልእክተኛ ጄፍሪ ፊልትማንን በናይሮቢ አስተናግደዋል። ፊልትማን በተመሳሳይ አዲስ አበባ እንደነበሩ ይታወቃል። ዜና ወለጋም። በኦሮሚያ ክልል ምስራቅ ወለጋ ዞን ነቀምት ወረዳ ቁጥራቸው ወደ 50 ሺህ የሚጠጉ ወገኖች በማንነታቸው ምክንያት ተፈናቅለው አርጆ ጉደቱ ከተማ ተጠልለው ይገኛሉ። ከስፍራው እንደደረሰን መረጃ 32 ንጹሐን ዜጎች በአሰቃቂ ሁኔታ ተገድለዋል። ከነዚህም መካከል በድንጋጤ አምልጠው አዲስ አበባ የገቡ አሉ። በጣም አሳዛኝ ነው። ገዳዮች በነጻነት የሚገድሉበት፣ ሟቾች መሸሻና መደበቂያ ያጡበት ሁኔታ ነው ያለው። ወደ ቀጣይ መረጃ ስንሸጋገር ሳፋሪኮም ከኢትዮ ቴሌኮም መሰረተ ልማት ለመከራየት ድርድር ላይ እንደሚገኝ ተነገረም። በፈረንጆቹ አዲስ ዓመት በኢትዮጵያ ስራ እንደሚጀምር የገለጸው ሳፋሪኮም ከኢትዮ ቴሌኮም መሰረተ ልማት ለመከራየት ድርድር ላይ እንደሚገኝ ተነግሯል። ይህንኑን ሪፖርተር ጋዜጣ ስማቸውን ካልጠቀሳቸው ኃላፊ መስማቱን ዘግቧል። በያዝነው ዓመት ከመሰረተ ልማት ገቢ እናገኛለን ብለን አቅደን ነበር ያሉት ኃላፊው፣ ነገር ግን የውጭ አዳዲስ ኦፕሬተሮች ወደ ስራ የሚገቡበት ጊዜ አልታወቀም። የራሳችን የኪራይ ዋጋም በትክክል አልታወቀም። የራሳችን የኪራይ ዋጋ አቅርበንላቸው አሁን በድርድር ላይ ነን ማለታቸው ተመላክቷል። ከኢትዮ ቴሌኮም መሰረተ ልማት ለመከራየት ድርድር ላይ ነው የተባለው ሳፋሪኮም ከሰሞኑ በጸጥታ ስጋት ሰራተኞችን ከኢትዮጵያ ማስወጣቱም መነገሩ አይዘነጋም። በሌላ በኩል ኢትዮ ቴሌኮም በ2014 የመጀመሪያ 3 ወራት ውስጥ 1.9 ቢሊዮን ብር ገቢ ማጣቱን ገልጿል። በዚህም ምክንያት የ2014 የመጀመሪያ ሩብ ዓመት እቅዱ ከ15.4 ቢሊዮን ገቢ በ12% መውረዱ ተነግሯል። ድርጅቱ የሩብ ዓመት አፈጻጸም ሪፖርቱን ለገንዘብ ሚኒስቴርና ለመንግስት የልማት ድርጅቶች ኤጀንሲ በሂልተን ሆቴል ያቀረበ ሲሆን አጠቃላይ ትርፉ 5.9 ቢሊዮን ብር ሆኖ ተገኝቷል። ይህም ለሩብ ዓመቱ ካቀደው 4.8 ቢሊዮን ብር በ1.1 ቢሊዮን ብር በልጧል። ተቋሙ አገልግሎቱ በሰሜን ጎንደር፣ ሰሜን ወሎ፣ ሙሉ ትግራይና ከፊል አፋር ውስጥ ተቋርጧል። በመጨረሻም አሜሪካ የተሳተፈችባቸው ጦርነቶች በጥቂቱ። በ21ኛው ክፍለ ዘመን አሜሪካ በበርካታ ሀገራት ውስጥ በተደረጉ ጦርነቶች እጇን አስገብታለች። በጥቂቱ አፍጋኒስታን፣ አልቃይዳ መስከረም 11 ቀን 2001 በአሜሪካ ላይ ጥቃት ከሰነዘረ በኋላ አሜሪካ ታሊባንን ከስልጣን ለማስወገድ አሜሪካ የአፍጋኒስታንን ወረራ መርታለች። 20 ዓመታት የዘለቀ እጅግ ዋጋ ያስከፈለ ጦርነት ነበር። በመጨረሻ ግን ታሊባን ወደ ቦታው ተመለሰ። አሜሪካም ጓዟን ጠቅልላ ወጣች። ኢራቅ፣ በፕሬዝደንት ጆርጅ ቡሽ ዘመን አሜሪካ እንደ አውሮፓውያን አቆጣጠር በ2003 ኢራቅን በመውረር ሳዳም ሁሴን ከስልጣን አስነስታለች። በኢራቅ ጦርነት በርካቶች አልቀዋል፣ ከፍተኛ ውድመት ደርሷል። ኢራቅ ዛሬም አስተማማኝ ሙሉ ሰላም የላትም። ለዳግም ግንባታም ደፋ ቀና እያለች ነው። ሊቢያም፣ የአሜሪካና የአውሮፓ አጋሮች እንደ አውሮፓውያን አቆጣጠር በ2011 በሊቢያ የአየር ዘመቻ ከፍተው ነበር። ጥቃቱ ሙአመር ጋዳፊ በአረብ አብዮት ለመቃወም በተነሳሱ ተቃዋሚዎች ላይ የደረሰውን ግፍ ለመከላከል በሚል ነው። የነ አሜሪካ መዝመቻ ጋዳፊን አወረደ። ሊቢያ ግን ወደ ትርምስና ቀውስ ገባች። ዛሬም እዛው ናት። ሶሪያም፣ አሜሪካ ከሌሎች አጋሮቿ ጋር ሆና በሶሪያ ጦርነት ውስጥም እጇ ያለበት ሲሆን በሶሪያ የሚንቀሳቀሱ የበሽር አል አሳድ ተቃዋሚዎችን ለማጥፋት በምትወስደው እርምጃ የሶሪያ ከተሞች ክፉኛ አውድማለች። የድሮን ጥቃቶች፣ አሜሪካ ሽብርን ለመዋጋት በሚል በፓኪስታን፣ የመን፣ ሶማሊያ፣ ሊቢያ የድሮን ጥቃቶችን ፈጽማለች። አሜሪካ ከፍተኛ የሰራዊት ቁጥር አላሰፈረችም። እነ ሊቢያ፣ የመን፣ ሶማሊያ ጦርነት ምስቅልቅላቸውን አውጥቶት ዛሬም ማገገም ያልቻሉ ለደህንነት አስጊ ሀገራት ሆነው ቀርተዋል። ክቡራን አድማጮቻችን፣ ለምሽቱ ያጠናቀርናቸው ዜናዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣህ ነኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።